ሰላምታችን በያላችሁበት ይድረስ። እንደምናላችሁ ክቡራን ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የክልሉን ሰላም ለማጽናት ከተለያዩ ቡድኖችና አመራሮች ጋር ውይይት እየተደረገ መሆኑን ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ሰላም የሁሉም ነገር መሰረት በመሆኑ ሁሉም ሰው ለሰላም መስፈን መስራት እንዳለበትም ጠቁመዋል። ምክትል ርዕሰ መስተዳደሩ ይህን ያሉት ከቃሉ ወረዳና ከሀርቡ ከተማ የተለያዩ የህብረተሰብ ክፍሎች ጋር በሰላም፣ በልማትና በመልካም አስተዳደር ጉዳዮች ዙሪያ የመስክ ምልከታ ባደረጉበት ወቅት ነው። ተጨማሪውን ከሙሐመድ በቀለ እንከታተል።
ሰላም በምድር ላይ ላሉ ሁሉ አስፈላጊ ነው። ከልብ የሚደረጉ እውነተኛ ውይይቶች አሁን ለገጠመን ችግር መውጫ መንገዶች ናቸው። አሚኮ ያነጋገራቸው የሀርቡ ከተማ ነዋሪዎች የአካባቢያቸውን ሰላም በማስጠበቅ በልማቱ ንቁ ተሳትፎ እያደረጉ መሆናቸውን ተናግረዋል።
አንድ ሆኖ ልብ ለልብ ተገናኝቶ ህዝቡ በሰላም ላይ ትኩረት አድርጎ ብዙ ጊዜያቸውን የሚፈጁት በሰላም ውይይት ላይ ነው። ከዛ በተረፈችው ወቅት ደግሞ መንገድም ካናልም አንዳንድ ቦታዎችንም የደካማ ቤቶች ብዙ የተሰሩ አሉ እዚህ ውስጥ ለውስጥ፣ ይህንንም አብረው እንትን እያደረጉ ነው። ህዝቡም በዚህ እያገዝን ነው። በቃ አብረን ያው እንደ አመራር ያክል ሆነን ነው አብረን የምንሰራው ለሰላሙም ለልማቱም ለሚደረገውም የበጎ አድራጎት ስራ ሁሉ ከጎን ሆነን አብረን እየሰራን ነው።
ያው ውይይቱ በጣም አሪፍ ነው። ለህብረተሰቡም፣ ለወጣቱም፣ ለሴቶችም፣ ብቻ ለሁሉም አጠቃላይ ጠቃሚ ነው። ሁሉን አዘል ነው። ሰላም ነው ለሁሉም ነገር። ዋናው ሰላም ስለሆነ ሁሉም ሰው ለሰላም መተባበር እንዳለበትና በቃ በሰላም ሰርቶ መዋል እንዳለበትና ሰላም በቃ የሚለውን ነገር በጣም አትኩሮ ማየት አለበት። ሰላም ከሌለ ምንም ነገር ስለሌለ ማለት ነው።
ለሰላም መስፈን ከሁሉም በላይ የማህበረሰቡ ኃላፊነት ከፍተኛ መሆኑን ያነሱት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ህዝቡ የሰላሙ ባለቤት እንዲሆን በትኩረት እየተሰራ መሆኑን ተናግረዋል።
ዋናው የሰላሙ ባለቤት ራሱ ህዝቡ ነው። ህዝቡ እየመከረ፣ እየተነጋገረ፣ እየተወያየ ሰላም እንደሚያስፈልግ የወሰነ ማህበረሰብ ስለሆነ አንጻራዊ በሆነ መንገድ ሰላሙን አረጋግጦ የቆየ ማህበረሰብ ነው። So ለወደፊትም ይሄ ሰላም የበለጠ እንዲጸና፣ የበለጠ ደግሞ እንዲያድግ ከማህበረሰቡ የሚጠበቅ ነገር አለ። አሁንም ቢሆን የአካባቢውን ሰላም ለመጠበቅ ከመንግስት ጎን ሆኖ፣ ከጸጥታ መዋቅሩ ጎን ሆኖ፣ በተለይ ደግሞ ሰላም ከራስ ስለሚጀምር፣ ከቤተሰብ ስለሚጀምር እያደገ ማህበረሰብ ከዛ ደግሞ አጠቃላይ እንደ ሀገር ስለሆነ፣ እንደ ክልል ስለሆነ ሰላም የሚጠበቀው በዚህ ረገድ በጣም ቀናኢ የሆነ ህዝብ አለን። ይሄን ህዝብ በተገቢው መንገድ እየኮተኮትን አሁንም የሰላም ሀሳቡ እያደገ እንዲሄድ፣ ሰላም የመጠበቅ አቅሙም እያደገ እንዲሄድ፣ ቅንጅቱም እያደገ እንዲሄድ ለማድረግ የሚያስችል ስራ እንሰራለን በቀጣይነት።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የክልሉ መንግስት ላጋጠመው ችግር መፍትሄ ለመሻት ውይይቶችን እያደረገ መሆኑን ተናግረዋል።
ህዝቡ በመጀመሪያ ደረጃ ሰላምን እና የሰላም አስፈላጊነትን ለማወቅ የሰላም መደፍረስን መጠበቅ የለበትም። ሰላም እውነተኛና ሀቀኛ ንግግርን፣ ውይይትን ይፈልጋል። ስለሆነም ይሄንን እውነተኛ ሀቀኛ ንግግር በህዝብና በመንግስት መካከል እንዲደረግ በይዘት ደረጃ የሰላም ጠንቅ ምክንያቶች፣ መንስኤዎችና ሰላም ሲደፈረስ በሚያስከትላቸው ጉዳዮች ላይ እንዲሁም የሰላም ችግሮች እንዴት ይፈታሉ በሚሉት ጉዳዮች ላይ ተደጋጋሚ ውይይቶች በሀቀኝነትና በግልጸኝነት በመንግስት በኩል ተደርገዋል። ስርዓቱም ተዘርግቷል። ስለዚህ ከህዝብ እንደሚጠበቀው መንግስት ያቀረበውን ሀቀኛ ውይይት ከልብ በመነጋገር የሰላም ችግሮችን ለመፍታት አሁንም እና እንደ ከዚህ ቀደሙ በተደጋጋሚ ርብርብ እንዲያደርግ፣ የራሱን ሰላም በራሱ እንዲጠብቅ ጥሪ ማስተላለፍ እፈልጋለሁ።
ከሁሉ በፊት የሰላሙን ሁኔታ አስተማማኝ በማድረግ ትኩረታችንን ሙሉ በሙሉ ወደ ልማት ለማዞር እየተሰራ ነው ብለዋል አቶ አሊ መኮንን።
ገበሬውም እርሻው ላይ፣ አረሙ ላይ አሁን የሚከሰብበት ወቅት ስለሆነ፣ የሰብል እንክብካቤ የሚሰራበት ሰዓት ስለሆነ በዋነኛነት ትኩረቱ ልማቱ ላይ እንደሆን ሰላሙ አስተማማኝ መሆን አለበትና ከዛ አኳያ የደረጃ ያለውም የጸጥታ መዋቅር ህብረተሰቡ ሰላሙ እንዲጠበቅ ስራ እየሰራ ነው ያለው። ይህንንም አጠናክረን የምንቀጥልበት ሁኔታ ነው የሚኖረው። So ተደጋግፈን የተሟላ ሰላም ደቡብ ወሎ ውስጥ እንዲኖርና የተሟላ ልማት ውስጥ ሁሉም ህብረተሰብ የተሟላ ልማት ውስጥ እንዲገባ ለማድረግ የሚያስችል የጋራ ስራ መስራት ይኖርብናል። ከዛ አኳያ ጥሩ ጅምሮች አሉ። ይህንኑ አጠናክረን የምንቀጥልበት ሁኔታ ነው የሚኖረው።
ሰላምን ለማምጣት ከተለያዩ ቡድኖችና አመራሮች ጋር ውይይት እየተደረገ መሆኑን የገለጹት ምክትል ርዕሰ መስተዳድሩ ይህን ለማደናቀፍ የሚጥሩ አካላትን መከላከል ይገባልም ሲሉ ጥሪ አቅርበዋል።
ለማምጣት የትኛውንም ሰላማዊ መንገድ ተጠቅሞ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ተጽዕኖ የሚፈጥሩ ምሁራኖችን ተጠቅሞ እየሰራ ነው። በአራቱም ቀጠና በወሎም በጎጃምም በሸዋም በጎንደርም ካሉ አመራሮች ካሉ ቡድኖች ጋር የሰላም የሚመጣበትንና ወደ ውይይትና ወደ ድርድር እንዴት እንመጣለን የሚለውን በተደጋጋሚ በክልሉ ከፍተኛ አመራሮች ንግግር የተጀመረ በመሆኑ በዚህ ንግግር ላይ ሁሉም እንዲሳተፍ፣ ነገር ግን በሀገር ውስጥም በውጭም ሆነው የተወሰነ ገንዘብ በመርጨት ይሄን ለማደናቀፍ የሚፈልጉ አካላትን ለምን እና እንዴት እያደረጉ እንደሆነና ፖለቲካዊ ምክንያታቸውና ፍላጎታቸውን ተረድተውና ተገንዝበው እንዲከላከሏቸውና የመጨረሻውን የሰላም እስትንፋስ ሁላችንም በጋራ እንድንተነፍስ ጥሬን ማስተላለፍ እፈልጋለሁ።
የሕዝብን ጥያቄዎች መመለስ የሚያስችል የቁጭት እቅድ ማዘጋጀቱን የኦሮሞ ብሔረሰብ አስተዳደር ገለጸ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ከብሔረሰብ አስተዳደሩ ጠቅላላ አመራር ጋር ለ4 ቀናት የቆየ ውይይት አድርጓል። ተጨማሪውን ከይማም ኢብራሂም እንከታተል።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ዙሪያ ከብሔረሰብ አስተዳደሩ ጠቅላላ አመራር ጋር ለ4 ቀን የቆየ ውይይት አካሂዷል። የመድረኩ ተሳታፊ የወረዳና የከተማ የስራ ኃላፊዎች በ2016 በጀት ዓመት በችግር ውስጥ ሆነው እቅዶችን ማሳካት መቻላቸውን ገልጸው በ2017 ለመፈጸም የተዘጋጀውን እቅድም በቁጭት ለመፈጸም መግባባት ፈጥረናል ብለዋል።
እቅዱ የቁጭት እቅድ ነው። ከአሁን በፊት ያልሰራናቸው በዚህ ቅርብ ዓመታት ውስጥ ይኖራሉ። Specially ከምርጫ ወዲህ ያልሰራናቸው ስራዎች ብዙ አሉ። እነዛ ልናካክስበት የሚችል የስራ አመት ነው 2017። ያንን ታሳቢ ያደረገ ውይይት ነው ያደረግነው። Backlog ኣችንን ጭምር ሰርተን እንዴት አድርገን ነው ህዝብ ማርካት የምንችለው የሚለው ነገር እሳቤ ስላለው እቅድ ውይይቱ የቀረበውም እቅድ ተስፋን የጫረ ውይይትና እቅድ እንደሆነ ያየሁበት አግባብ አለ በእኔ በኩል ማለት ነው።
ቀጣይ የ2017 እቅድ የሰላም ችግሮቹንም ለቅመን ፈተን በዋናነት የልማት ስራዎችና እነዚህ የመልካም አስተዳደር ስራዎች፣ የመስራት መሰረታዊ ልማቶች፣ እነዚህ የትምህርት ስራ፣ እነዚህ የጤና እያንዳንዱን አቅደን እንፈጽማለን የሚል ተስፋ አለን።
በብልጽግና ፓርቲ የኦሮሞ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አህመድ ሁሴን በባለፉት ዓመታት ያልተመለሱ የሕዝብን የልማትና የመልካም አስተዳደር ጥያቄዎች በመለየት በ2017 ለመፈጸም በእቅድ መካተቱን ገልጸዋል። በ2017 የተያዘው እቅድ እንዲሳካም አመራሩ በቁጭት እንዲሰራ መግባባት መፈጠሩን ገልጸው በቀጣይ አመራሩን በአቅም ግንባታ ስልጠናዎች የማብቃት ስራም ይሰራል ብለዋል።
እቅዱ የመንግስትና የፓርቲን ተግባር አቀናጅተህ የምትመራበት እቅድ ነው። የመልካም አስተዳደር ችግሮችን የምትፈታበት እቅድ ነው። ይህን ለመፈጸም አመራሩ አቅሙ ማዳበር አለበት፣ ራሱን ማዘጋጀት አለበት። ራሱን እንዲያዘጋጅ ደግሞ አሁን orientation የምንሰጠው የግንዛቤ ችግሮችን ለመፍታት፣ እንደ ዞናችን ተጨባጭ ሁኔታ ደግሞ አሁን አዲስ አደረጃጀት ነው ያደራጀ ነው። Expert ኦችንም ማዘጋጀት ያስፈልጋል። አመራሩንም በአቅም መገንባት ያስፈልጋል። በየጊዜው በድጋፍና ክትትላችን ስርዓት ውስጥ ትኩረት ሰጥተን መደገፍና ማብቃት እንዳለብንም በእቅዳችን የተቀመጠ ነገር አለ።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በበኩላቸው በ2016 በጀት ዓመት በጸጥታ ችግር ውስጥ ሆኖ በርካታ የሰላምና የልማት ስራዎች መከናወናቸውን ገልጸው አሁን ላይ የተገኘውን አንጻራዊ ሰላም ወደ ተሟላ ሰላም ለማሸጋገር ከሰላም ጥሪ ጎን ለጎን መንግስት ሕግ የማስከበር ስራ አጠናክሮ ይሰራል ብለዋል።
የጥምር ጦሩ፣ የመከላከያ ሰራዊት፣ የአካባቢ ሚኒሻና ሰላም አስከባሪ፣ የፌዴራል ፖሊስ በጋራ በመሆን አጠቃላይ ጸጥታ መዋቅሩ እንቅስቃሴዎችን እያደረግን ነው ያለ ነው። በዚህም እጃቸውን ሳይወድ በግድ እጃቸውን ለመንግስት የሰጡ የተደመሰሱ የሸኔ አባላት ይገኛሉ። ይሄ ተጠናክሮ ቀጥሎ በማንኛውም የዞናችን ቀጠና የሚንቀሳቀስ የሸኔ ኃይል መኖር የለበትም። የልማት ስራዎችን የሚያደናቅፍ እንቅስቃሴ አንፈቅድም የሚለውን ነገር የጋራ መግባባት ላይ የተደረሰ ነው።
በተለይም በእቅዱ የሕዝቡን የመልካም አስተዳደር ችግሮች ለመቅረፍና የልማቱ ተጠቃሚ እንዲሆን ለማስቻል የመንግስትን አገልግሎት አሰጣጥ ለማሻሻል ትኩረት ተሰጥቶ እንደሚሰራም አስረድተዋል።
በተለይ ከአገልግሎት አሰጣጥ አኳያ የሰላሙን መደፍረስ ወይም ደግሞ አስተማማኝ ሁኔታ ላይ አለመድረስን መነሻ በማድረግ ህዝብ ከመንግስት የሚፈልገውን አገልግሎት በአግባቡ እያገኘሁ አይደለሁም የሚል የሚያነሳቸው ትላልቅ ጥያቄዎች አሉ። ይህም በዚህ መድረክ ምክክር ተደርጎበታል፣ ውይይት ተደርጎበታል። ለወደፊት በ2017 መፍታት ያለብን የህዝብ ጥያቄዎች ምንድን ናቸው ተብሎ በጉልህ ተለይቶ በዞን ደረጃ ምን ምንድን ነው የምንፈታው፣ በክልል ደረጃ ሊፈቱ የሚችሉና ለበላይ አካል መተላለፍ ያለባቸው ጉዳዮች ብለን የለየንባቸው ሁኔታ አለ። በገጠር መሬት አስተዳደር አካባቢ የሚነሱ በርካታ ጥያቄዎች አሉ። ይሄን በልኩ ገምግመን ከህዝባችን ጋር ቁጭ ብለን በሰከነ አግባብ መፍታት አለብን የሚል የጋራ መግባባት ላይ ተደርሷል።
በውይይት መድረኩ የክልልና የብሔረሰብ አስተዳደሩ የስራ ኃላፊዎች ተሳትፈዋል።
በመጨረሻም ምቹ የስራ አካባቢ ከመፍጠር ባሻገር የተሳለጠና የተቀላጠፈ አገልግሎት መስጠት እንደሚገባ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናገሩ። በወረባቦ ወረዳ ከ46 ሚሊዮን ብር በላይ ወጪ የተደረገበት የወረዳው የአስተዳደር ህንፃ ከፍተኛ የስራ ኃላፊዎች በተገኙበት ተመርቋል። ደጀን አምባቸው።
በደቡብ ወሎ ዞን ወረባቦ ወረዳ የመንግስት አገልግሎት ሰጪ መስሪያ ቤቶች የተበታተኑ መሆን አገልግሎት ፈልገው ወደ ተቋማት ጎራ ለሚሉና ለአገልግሎት ሰጪዎችም አስቸጋሪ ሁኔታዎችን ሲፈጥር መቆየቱን ነዋሪዎች ይናገራሉ። በአሁኑ ሰዓት የአስተዳደር ህንፃው መገንባት ችግሮችን እንደሚያቃልላቸው እምነት አሳድረዋል።
እንግልቶች ነበሩ። ባለጉዳዮችም ደግሞ ቶሎ ፈጣን አገልግሎት ከማግኘት አንጻርና አገልጋዩ ደግሞ ጥሩ የማገልገል ስሜት ተሰምቶት ሙሉ አገልግሎት ከመስጠት አኳያ እጅግ በጣም ውስንነት ያለውና መስተጓጎል ገጥሞ ነበር። አሁን ግን አስተዳደር ህንፃው በመሰራቱ ደንበኞችም ተገቢውን አገልግሎት ያገኛሉ። አገልግሎት የሚሰጡትም አካላቶች በደስታ የተቀላጠፈና ፈጣን የሆነ የዘመነ አገልግሎት ያገኛሉ።
በጣም ትልቅ እንግልት ነበር ማለት ነው። ለምሳሌ መሬት አስተዳደር የወጃ ወረቀት ለማውጣት ወደ ፍርድ ቤት ይሄዳሉ። መልሰው የወጃ ወረቀቱን የውርስ ማጣሪያ ለመውሰድ ወደ መሬት አስተዳደር መስሪያ ቤት ይመጣ ነበር። በአሁኑ ሰዓት ግን already መስሪያ ቤቶችና መስሪያ ቤቶች አብረው እየተመጋገቡ እዚሁ ተገልጋዩ ምንም ሳንለፋ ማለት ነው፣ እኛ ምንም ሳንለፋ እዚሁ አሳውጀን እዚሁ ደግሞ የራሳችን ውርስ ማጣሪያ ይዘን የሚመጋገቡ ሴክተሮችን በአጭር ጊዜ ሳንጉላላ ሳንንከራተት ጉዳያችንን ፈጽመን እንሄዳለን ማለት ነው።
የወረዳው ዋና አስተዳዳሪ አቶ ፈንታው ከበደ የህንፃ ግንባታው ከ46 ሚሊዮን ብር በላይ ወጪ እንደተደረገበት ጠቅሰው ወጪው በወረዳ አስተዳደሩ እንደተሸፈነ ነው ያነሱት። ግንባታው በተለያዩ ችግሮች ያለፈና የዘገየ እንደነበረ የጠቀሱት ዋና አስተዳዳሪው ለስራው ርብርብ ያደረጉ አካላትን አመስግነዋል። ያልተሟሉ የውስጥ ቁሳቁሶችን በማሟላት ህብረተሰቡን የተሻለ አገልግሎት ለመስጠት እንደሚያስችልም ነው የጠቀሱት።
አገልግሎት ፈልጎ የሚመጣውን ማህበረሰብ ክፍል የሚያንገላታና እንግልት የሚፈጥር ነበር የነበረው። ይህ ህንፃ ግን አሁን ላይ ሰብሰብ ባለ መንገድ ተቋማቶች አንድ ቦታ ላይ አገልግሎት እንዲሰጡ ሊያደርግ የሚችል፣ ለሰራተኛው ምቹ የሚሆን፣ አገልግሎት ፈልጎ ለሚመጣው ማህበረሰብም ቀና የሆነ በቅርብ በሆኑ አገልግሎት አግኝቶ ፈጣን ምላሽ እንዲሰጥ ሊያደርግ የሚችል፣ ሰራተኛውን ለመከታተልም ለመቆጣጠርም በሚያመች መንገድ ተደርጎ የተሰራ ህንፃ በመሆኑ ጋር ተያይዞ የቀጣይ የስራ ዘመናችን ለአገልግሎት ፈልጎ ለሚመጣውም ህዝብ የተሳለጠ ሊሆን እንደሚችል ትልቅ እምነት አለን፣ ትልቅ ተስፋ አለን። ይህን ችግርም በተገቢው መንገድ ይቀርፍልናል ብለን እናስባለን።
በምረቃ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ባስተላለፉት መልእክት የህብረተሰቡ ጥያቄዎችና አገልግሎት በተገቢው ሁኔታ እንዲመለስ ፋይዳው የጎላ ነው ብለዋል። ለህብረተሰቡ የተቀላጠፈ አገልግሎት ለመስጠት በበጀት ዓመቱ ከፍተኛ የሆነ ስራ መስራት ይጠበቃል ነው ያሉት።
ብዙ ክላሶች ተገንብተውበታል። የአማራ አዳራሽም አሁን ያለንበት ቦታ እያየና ያለ ነው። እነዚህ ሁሉ ነገሮች ግን ተደምረው የህዝብ እርካታን የማያረጋግጡ ከሆነ፣ ህዝብ የማያስደስት አገልግሎት የምንሰጥባቸው ከሆነ የህንፃው መገንባት ብዙ ፋይዳ ይኖረዋል ተብሎ አይታሰብም። ስለሆነም ይሄ ህንፃ፣ እዚህ ህንፃ ውስጥ ያለው ባለሙያ በተለይ ደግሞ በዚህ ዓመት ፓርቲያችን፣ መንግስት ህብረተሰቡ ውስጥ ያለውን የአገልግሎት አሰጣጥ ችግር በልዩ ዘመቻና ንቅናቄ እንፈታበታለን ብለን የያዝነው አመት ስለሆነ በዚህ ህንፃ ውስጥ የሚገኙ ባለሙያዎች እና አመራሮች ይሄንን እውን በማድረግ ህብረተሰባችን ለበለጠ ልማት እንዲነሳሳ፣ መልካም አስተዳደር እንዲሰፍን፣ ጥያቄዎቹ እንዲመለሱለት ከፍተኛ የሆነ ስራ መስራት ይጠበቅባቸዋል።
ምቹ የስራ አካባቢ ከመፍጠር ባሻገር የተሳለጠና የተቀላጠፈ አገልግሎት መስጠት እንደሚገባ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናግረዋል።
ቀዳሚው ተግባር ምቹ የስራ አካባቢ መፍጠር፣ ቀዳሚው ተግባር ህብረተሰባችን አገልግሎት ሊያገኝ ሲመጣ የተዋበ ያማረ አገልግሎት ለመስጠት የሚያስችል ከባቢያዊ ሁኔታ መፍጠር ቁጥር አንድ ተግባራችን በመሆኑ እሱን ያሟላንና በቀጣይም የመልካም አስተዳደር ችግሮችን ለመፍታት የሚያስችሉ የተቀመጡ ግቦችን ለመፈጸም ሁሉም አካል ርብርብ እንዲያደርግ በዚህ አጋጣሚ ጥሬን እያስተላለፍኩ፣ በሁሉም የክልላችን አካባቢዎች ተገልጋዮችን ህዝባችንን ለማገልገል የሚያስችሉ ከምቹ የስራ አካባቢ መፍጠር ጀምሮ እስከ ቢሮ ውስጥ አገልግሎት ድረስ በ2017 በልዩ ሁኔታ እንዲንሰራ በክልሉ መንግስት ስም እየጠየቅኩ፣ በዛሬው ዕለት በወረባቦ ከተማ ያየናቸው ስራዎች በሁሉም የደቡብ ወሎ ዞን አካባቢ የሚሰፉ፣ በሁሉም አካባቢ ተሞክሮ የሚወሰድባቸው መሆናቸውን ተመልክተናል።
ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ ይሁንላችሁ።